ኢትዮጵያን ከመጥቀም ይልቅ ግብፅንና ሱዳንን ለዘመናት ያለማው የአባይ ወንዝ በኢትዮጵያውያንና ትውልደ ኢትዮጵያውያን የተባበረ ክንድ ቀን ወጥቶለት ታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ የመጀመሪያ ዙር ውሃ ሙሊት ሊካሄድ ሳምንታትን እየጠበቀ ነው። እኔ ብቻ ልጠቀም የምትለውና በቅኝ ግዛት ጊዜ ኢትዮጵያን ሳያካትቱ የተደረሱ ስምምነቶችን፣ ሰነዶችን በመምዘዝ ኢትዮጵያን የበይ ተመልካች ለማድረግ እየታተረች ያለችው ግብፅ የግድቡ ግንባታ ከፍጻሜ እንዳይደርስ ያልፈነቀለችው ድንጋይ የለም። በግድቡ ዙሪያ በደቡብ አፍሪካ የኢትዮጵያ ኤምባሲና በደቡብ አፍሪካ የኢትዮጵያ ምሁራን ማህበር ትብብር በተዘጋጀው ቪዲዮ ኮንፈረንስ ላይ ተሳታፊ የነበሩት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለም ኢትዮጵያን ከድህነት ለማላቀቅና ዜጎቿን የተሻለ ኑሮ እንዲኖሩ ለማድረግ ግድቡ ወሳኝነት አለው ብለዋል።
ወደ 25 ሚሊዮን ህዝብ ከድህነት ወለል በታች ነው የሚኖረው። ከድህነት ወለል በላይ ነው ያለውም የሚባለው የህይወት quality ው፣ የአኗኗር ዘይቤው በጣም የተጎሳቆለ፣ quality life የሌለው በመሆኑ ይሄ መለወጥ የግድ ይላል። ሴቶች ልጃገረዶች እንጨት ኩበት ለቀማ ወይም ደግሞ ውሃ በመቅዳት ጊዜያቸውን ያሳልፋሉ። በርካታ ጊዜ ይባክናል። በበቂ ሁኔታ ትምህርት አያገኙም። ኢትዮጵያ እዚህ አካባቢ የውሃ ማማ ብትሆንም በበርካታ ቦታ የውሃ እጥረት እንዳለ ግልጽ ነው። በግድቦች ይዞ ዓመቱን ሙሉ የተመጣጠነ ፍሰት እንዲኖር በማድረግ ለ hydro power የሚሆን ለግብርና ስራ፣ ለመስኖ እንዲሁም ለመጠጥ ውሃ ለኢንዱስትሪ በስፋት ማቅረብ የግድ ይላል።
በጨለማ የሚኖሩ ኢትዮጵያውያንን የኤሌክትሪክ ኃይል ተጠቃሚ ለማድረግ እየተገነባ ያለው የህዳሴ ግድብ የታችኞቹን የተፋሰስ ሀገራት በማይጎዱ መልኩ እየተገነባ መሆኑን የውሃ መስኖና ኤነርጂ ሚኒስትሩ ገልጸዋል። በሱዳን በግብፅና ኢትዮጵያ መካከል የሚደረጉ የሶስትዮሽ ድርድሮች ወደ አህጉራዊ ተቋም የአፍሪካ ህብረት መመለሱም ለኢትዮጵያ ትልቅ ድል መሆኑን አንስተዋል። በአፍሪካ ህብረት አማካኝነት የሶስቱ ሀገራት መሪዎች በተሳተፉበት የቪዲዮ ኮንፈረንስ ላይ የተደረገው ውይይት አስመልክተው የግብፅ መገናኛ ብዙሃኖች ኢትዮጵያ የግድቡን ውሃ መሙላት ለማራዘም ተስማምታለች ብለው ያሰራጩት ዘገባ ከእውነት የራቀ መሆኑንም ሚኒስትሩ ተናግረዋል። እናም ይላሉ ሚኒስትሩም፣ ኢትዮጵያን ከግድቡ ግንባታ አንድም ሰከንድ የሚያቋርጣት የለም፣ የውሃ ሙሊቱም በተያዘለት ጊዜ ይካሄዳል ነው ያሉት።
ኢትዮጵያ ግድቡን በምትሞላበት schedule እየተዘጋጀች ያለች ስለሆነ ያ ዕለት ከመድረሱ በፊት ስምምነቱ ይለቅ ነው። እንግዲህ የግብፅ ሚዲያ አልሀራም እንዴት እንደሚጽፍ ታውቃላችሁ። ያው ነገሩን አጣሞ እሱም በሚመስለው መንገድ ነው። ስለዚህ ምንም ብዥታ የለውም። እለቱ ሲደርስ ያው ታዩታላችሁ። ብዙ እዛ ጋር ብዙ የሚያጨናንቅ ነገር የለውም። Technical ነገር ነው። እኛ ከግድብ ግንባታችን አንድም ሰከንድ የሚያቋርጥ ነገር የለም። በአሁኑ ጊዜ የሚያስፈልጉ ዝግጅቶችን ውሃ ለመያዝም የግድቡ ተርባይኖች install ለማድረግ የመሳሰሉት ቅድም ያሳየኋችሁ detail እየተሰሩ ነው። ያ ይቀጥላል። ለሰከንድም የሚቆም ነገር የለም ለማለት ነው ባጭሩ። ስለዚህ ግድቡ እንዳይሞላ ተስማምታለች፣ እንደዚህ ተብሏል የሚል ነገር ስምምነት እኮ አይደለም፣ የመሪዎች ናቸው consult ያደረጉ ጉዳዩን። Technical team ኡ በ2 ሳምንት ውስጥ ይጨርስና ሪፖርት ያደርግልን ነው።
በደቡብ አፍሪካ የኢትዮጵያ አምባሳደር ዶክተር ሽፈራው ተክለማርያም በበኩላቸውም ግብጽ የሞት ሽረት የምትልለት የአባይ ወንዝ ለኢትዮጵያም የህልውና ጉዳይ መሆኑን ተናግረዋል።
ሌሎች የሞትና የሕይወት ጉዳይ ብለው ለማቅረብ እንደሞከሩት ሁሉ እኛም የህልውና ጉዳይ ስለሆነብን ነው።
ኢትዮጵያውያንና ትውልደ ኢትዮጵያውያን አንድነታቸውን የበለጠ በማጠናከር ግድቡ እስኪጠናቀቅ ድረስ ድጋፋቸውን በማድረግ የአድዋ ድል ለመድገምም ቃል ሊገቡ ይገባል ሲሉም የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ ተናግረዋል።